በጌታ ፍቅር ሰላም እላችኋለሁ። እንደምታስታውሱት በዚህ ፕሮግራም በተለያዩ ርዕሶች ተከታታይ ትምህርቶችን ወደ እናንተ ሳቀርብ ነበረ እና ሁላችሁም ትምህርቶቹን በመከታተል እንደታነጻችሁ ተስፋ አደርጋለሁ። በዚህ ፕሮግራም ሲቀርቡ በነበሩ ትምህርቶች ላይ በአብዛኛው ተከታታዮች በብዙ ቅዱሳን ዘንድ ሊነሱ የሚችሉ የተመረጡ ጥያቄዎችን ከነመልሶቻቸው ይዤ ቀርቤያለሁ። ጌታ ለሁላችንም ማስተዋልን ይስጠን። ክብር ለስሙ ይሁን። በዚህ ትምህርት ውስጥ መጀመሪያ ላይ ስለ ንስሐ ተማምረን እንደነበረ ታስታውሳላችሁ። ወንድሞች ሆይ ምን እናድርግ በሚለው ትምህርት ውስጥ ንስሐ ግቡ ብሎ ሐዋርያው ጴጥሮስ ያስተማረውን ተመልክተን ነበረና ከንስሐ ጋር በተያያዘ ሊነሳ የሚችለውን ጥያቄ በቅድሚያ አቀርብላችኋለሁ። እዚህ በእኔ ዘንድ ካለ ጥያቄ ባነብላችሁ በጌታ የማያምኑ ሰዎች፣ እንግዲህ በጌታ የማያምኑ የነበሩ ሰዎች እና አማኞች በሚገቡት ንስሐ መካከል ያለው ልዩነት ምንድን ነው? የንስሐ አፈጻጸምስ ምን ይመስላል? እንዴት ነው የሚፈጸመው? የሚል ጥያቄ ብዙ ጊዜ ሲነሳ እንመለከታለን። በትምህርቱም ላይ እንደተመለከትነው በአማኞች ንስሐና በማያምኑ ሰዎች ንስሐ፣ ማለት ያላመኑ ሰዎች በጌታ በሚያምኑ ጊዜ የሚገቡት ንስሐ እና ያመኑ ሰዎች ደግሞ ጥፋት ሰርተው ኃጢአት ሰርተው ሲመለሱ የሚገቡት ንስሐ በጠባዩ በተወሰነ ደረጃ ይለያያል። በትርጉሙ ንስሐ አንድ ነው፣ ወደ እግዚአብሔር መመለስ ነው። ከጥፋት፣ ከኃጢአት፣ ከበደል ወደ እግዚአብሔር ዞር ማለት ነው። ይሄ አንድ ያደርጋቸዋል። ግን ያላመኑ ሰዎች ንስሐ ገቡ ሲባል ወደ ጌታ ዘወር አሉ፣ በጌታ አመኑ ማለት ነው። ከእምነት ጋር ተያይዞ ነው የቀረበው ማለት ነው። እንግዲህ ይህም በተመለከተ በማርቆስ ወንጌል ምዕራፍ 1 ቁጥር 15 ላይ የእግዚአብሔር መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ ተብሏል። ስለዚህ ምንድነው የሚያሳየን? ንስሐ ወዲያውኑ ወደ እምነት የሚመራ፣ ጌታ ኢየሱስ ክርስቶስን ወደ ማመን የሚመራ ነው። በእያንዳንዱ ዝርዝር ኃጢአት ላይ መጸጸትና መናዘዝን ሳይሆን የሚያመለክተው በአጠቃላይ ሰው ጌታን ከማመኑ በፊት በሰራው ኃጢአት ላይ ፈርዶ ወደ ጌታ ዘወር ማለቱን የሚያመለክት ነው። ሐዋርያው ጳውሎስ ሁልጊዜ ንስሐን የሚሰብከው ከእምነት ጋር አያይዞ እንደሆነ የሐዋርያት ሥራ ምዕራፍ 20 ቁጥር 20 ላይ ተመልክተናል። ንስሐንና በጌታ በኢየሱስ ክርስቶስ ማመንን ለአይሁድና ለግሪክ ሰዎች በቤትም በጉባኤም አወራሁላችሁና አስተማርኳችሁ እንጂ ከሚጠቅማችሁ ነገር አንዳችስ እንኳን አላስቀረሁባችሁም ብሏቸዋል። ስለዚህ ንስሐና እምነት በጣም የተያያዙ ናቸው። በማያምኑ ሰዎች ዘንድ ከእምነት ጋር የተያያዘ ነው። ምን ማለት ነው? በኃጢአተኝነታቸውና በሰሯቸው ኃጢአቶች ላይ እግዚአብሔር ይፈርዳል። ያ ፍርድ የኃጢአት ደሞዝ ሞት ነው፣ የዘላለም ፍርድ ነው። ስለዚህ አሁን ንስሐ በሚገቡ ጊዜ የሚያገኙት ይቅርታም የዘላለም ይቅርታ ነው። እግዚአብሔር ለዘላለም ነው የሚቀበላቸው ያላመኑ ሰዎች ንስሐ ሲገቡ ማለት ነው። ይሄ ምን ተብሎ ተጠርቷል? በሐዋርያት ሥራ ምዕራፍ 11 ቁጥር 18 ላይ ለሕይወት የሚሆን ንስሐ ተብሏል። ሕይወት ያላገኙ ነበሩ፣ ንስሐ ሲገቡ ሕይወትን ያገኛሉ። ምን ማለት ነው? ንስሐ ሲገቡ በጌታ በኢየሱስ ያምናሉ፣ ስላመኑ የዘላለም ሕይወት ይቀበላሉ ማለት ነው። ይሄ ያላመኑ የነበሩ ሰዎች ሲያምኑ የሚገቡት ንስሐ ነው። አማኞች ንስሐ የሚገቡት ግን ካመኑና ከዳኑ የዘላለም ሕይወት ካገኙ በኋላ በሰሯቸው ኃጢአቶች ላይ ነው። እነዚህ ኃጢአቶች ላይ የሚመጣው ፍርድ የተግሳጽ እና የቅጣት ፍርድ ነው የሚባለው። በዮሐንስ ራእይ ምዕራፍ 3 ላይ ብናነብ ለምሳሌ ይሄን የአማኞች ንስሐ ከቅጣት ጋር አያይዞታል። በሎዶቅያ ቤተ ክርስቲያን ውስጥ ለነበረው ቅሬታ ሲናገር እንደዚህ ብሏል ጌታ፣ እኔ የምወዳቸውን ሁሉ እገስጻቸዋለሁ እቀጣቸውም አለሁ ካለ በኋላ እንግዲህ ቅና ንስሐም ግባ ይለዋል። በሎዶቅያ ውስጥ ያለውን ቅሬታ ለብ ባለ ቤተ ክርስቲያን ውስጥ የሚገኝ ነው። እንግዲህ ይህ ሰው ንስሐ እንዲገባ ነው እየተነገረው ያለው።
እና በእርግጥ የጌታ ነው፣ በእርግጥ የዳነ ነው፣ የዘላለም ሕይወት ያገኘ ነው። ግን ራሱን ከሎዶቅያ ጥፋት ጋር ገልጧል፣ ወይም በሌሎች ኃጢአቶችም ወድቋል። ይህ ሰው ንስሐ መግባት አለበት፣ ካለበለዚያ ይቀጣል። እና ምናልባትም ወደ ንስሐ የሚመጣው በተግሳጽና በቅጣት ነው። ይሄ ሰው ያልዳነ አይደለም፣ ያላመነ አይደለም፣ ያመነ ነው። ግን ጥፋት አጥፍቷል። ከእግዚአብሔር ጋር ያለውን ኅብረት መልሶ ለማደስ ምን ማድረግ አለበት? ንስሐ መግባት አለበት ማለት ነው። በዮሐንስ መልእክት በአንደኛይቱ የዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ምን የሚል ቃል ነው ያለው? በኃጢአታችን ብንናዘዝ ይላል፣ ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። በዛ ክፍል ውስጥ ኃጢአት አላደረግንም ብንል ሐሰተኞች እንሆናለን፣ እውነትም በእኛ ውስጥ የለም የሚል ቃል እናነባለን። ይህም አማኞች ሊሰሩት የሚችሉትን ኃጢአት የሚያመለክት ነው። በነገራችን ላይ አማኞች ኃጢአት እንዲሰሩ አልተፈቀደም። ነገር ግን በስህተት ወይም በድንገት በስጋ ድካም ሊሰሩ ይችላሉ። ወደው ኃጢአት ሊሰሩ አይችሉም። ነገር ግን ተሰናክለው በስጋ ድካም ተሳስተው ኃጢአት ሊሰሩ ይችላሉ። ስጋ ለብሰዋልና ማለት ነው። እና የማይፈቀድ ቢሆንም ድንገት ኃጢአት ቢሰሩ ግን ቅጣት አለው። የቅጣት ፍርድ አለው። ያ ይቅር እንዲባል ንስሐ መግባት አለባቸው። አያችሁ፣ ይሄ ነው እና ንስሐውን የሚገቡት እንዴት እንደሆነ መጥቀስ ይቻላል። እንግዲህ በዋናነት በማያምኑ ሰዎች እና ባመኑ ሰዎች መካከል ያላመኑ ሰዎች ንስሐ ሲገቡና ያመኑ ሰዎች ንስሐ ሲገቡ ያለው ልዩነት ይሄ ነው። ያኛው ለዘላለም ሕይወት ነው። ይሄኛው ግን ከቅጣት ፍርድ ነው ይቅርታን የሚያገኙት። አማኞች ይቅርታን የሚያገኙት ከቅጣት ፍርድ ነው። የማያምኑ ሰዎች ይቅርታ የሚያገኙት ከዘላለም ሞት ነው። ልዩነቱ ይሄ ነው። እና እንዴት ነው ግን የንስሐ አፈጻጸም ነው አሁን ቀጣዩ ጥያቄ። ባመኑትም ይሁን ባላመኑት ዘንድ የንስሐ አፈጻጸም በመናዘዝ ነው በዋናነት። በእርግጥ የንስሐ ትርጉም መጸጸትንም ያጠቃልላል። ስለዚህ አንድ ሰው በእግዚአብሔር ቃል ልቡ ሲነካ፣ ጥፋተኝነቱን የእግዚአብሔር ቃል ሲያሳየው፣ በኃጢአት ውስጥ በበደል ውስጥ መሆኑን የእግዚአብሔር ቃል ግልጽ አድርጎ በሚያሳየው ሰዓት ያኔ በልቡ ይጸጸታል። በዕብራውያን ምዕራፍ 4 ቁጥር 12 እንደተገለጸው ማለት ነው የእግዚአብሔር ቃል ሕያው ነው ይልና ነፍስና መንፈስን ጅማትንና ቅልጥምን አጥንትንም ሁሉ እስኪለይ ድረስ ይወጋል፣ የልብን ስሜትና ሐሳብ ይመረምራል ይላል። ያኔ ልባችንን ሲመረምረው ኃጢአተኝነት ሲሰማ ልባችን ሲነካ ማለት ነው እንጸጸታለን። ግን ከዚህ ቀጥሎ ያለው አፈጻጸም ምንድነው? በቀጥታ መናዘዝ ነው። መናዘዝ ማለት በስውር እኛ ብቻ የምናውቀውን ኃጢአት እግዚአብሔር ያውቀዋል፣ በሰው ፊት አልተገለጠም። ያን የተሰወረ ኃጢአት በግልጽ በአንደበት ፈርዶ በመናገር የሚገለጽ ነው፣ መናገር ነው። በምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር አይለማም ይልና የሚናዘዝባትና የሚተዋት ግን ምሕረትን ያገኛል ይላል። ስለዚህ መናዘዝ ማለት ምንድነው? መናገር ማለት ነው። ኃጢአታችን ላይ ፈርደን መናገር ማለት ነው። በዚህ መልክ ነው የሚፈጸመው። የማያምኑም ሆኑ ያመኑ ሰዎች። ግን የማያምኑ ሰዎች በብዛት በሕዝብ ፊት ወንጌል በሰሙበት ስፍራ ላይ ባሉ በሰዎች ፊት ጭምር ኃጢአታቸው ላይ መፍረድን የሚያሳይ ነው። ለምሳሌ የመጥምቁ ዮሐንስ ስብከት የሰሙ፣ የንስሐ ጥሪ የሰሙ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ ያሉ የተባሉ ሰዎች እና ይህንን የተቀበሉት ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር ይላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 3 እና 4ን ስትመለከቱ እንደዚህ የሚል ቃል ታገኛላችሁ። እና እንደዚሁም ሐዋርያው ጳውሎስ በኤፌሶን በነበረው አገልግሎት ሰዎች ያደረጉትንና የሰሩትን ኃጢአት እየተናገሩና እየተናዘዙ ይመጡ ነበር። በሕዝብ ፊትም የአስማት መጽሐፍቶቻቸውን ያቃጥሉ ነበር። ስለዚህ ይሄ በጉባኤ ደረጃ የሚሰብከውም ሌሎች የሚያደምጡም ባሉበት በዚያ የቀደመ ማንነታቸው ላይ በይፋ ፈርደው በምስክርነት መልክ ሊሆን ይችላል፣ ራሳቸውን በማጋለጥ እኔ እንዲህ አይነት ጥፋተኛ ነበርኩ፣ ዛሬ በቃሉ እግዚአብሔር ነክቶኛል፣ ጌታንም ከዚህ በኋላ ለመከተል ወስኛለሁ በሚል አቀራረብ ማለት ነው። በሰው ፊት ራሳቸውን በማጋለጥ የሚፈጽሙት ነው የሚሆነው። ያመኑ ሰዎች ግን ጥፋት ሰርተው ከእግዚአብሔር ጋር የተበላሸባቸውን ኅብረት ለማደስ የዘላለም ሕይወት ለማግኘት አይደለም፣ ግን እግዚአብሔርን አስቀይመዋል፣ እሱም በአባትነቱ ይቀጣቸዋል። በዚህ መልክ ጸሎታቸው ተሰሚነት አልነበረውም። ይህን ሁኔታ ለመቀየር ንስሐ የሚገቡት እንዴት ነው ብለን ስንል እንግዲህ ይሄ በመናዘዝ ነው። ያም መናዘዝ ለእግዚአብሔር መናዘዝ ነው። ለእግዚአብሔር በቀጥታ መናዘዝ ነው። ኃጢአታችንን ብንናዘዝ ነው የሚለው። በእግዚአብሔር ፊት ኃጢአተኛ ነኝ ብሎ በመቅረብ የሰሩትን ኃጢአት በግልጽ ሳይደባብቁ የተለያዩ የመሸፋፈኛ ቃላቶችን ሳይጠቀሙ በግልጽ በመፍረድ ነው። በእርግጥ እንደዚህ ሲባል አንዳንድ ጊዜ ለሆኑ ስልጣን ለተሰጣቸው በክርስትና ዓለም ካህናት ተብለው አንዳንድ ጊዜ ለሚጠሩ ሰዎች መናዘዝ ነው ኃጢአትን የሚያስተሰርየው ተብሎ የሚታመንበት ሁኔታ አለ በአንዳንዶች ዘንድ። ግን ይሄ በአዲስ ኪዳን ውስጥ ካለው ከክህነት ትምህርት ጋርም አብሮ አይሄድም። ምክንያቱም በአንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ጀምሮ እስከ 9 ስናነብ ሁላችንም ካህናት እንደሆንን፣ ቅዱሳን ካህናት፣ የንጉሥ ካህናት እንደሆንን ይናገራል። የተለዩ ኃጢአትን ማስተስረይ የሚችል ስልጣን የተሰጣቸው የተለዩ ካህናት የሉም በአዲስ ኪዳን ውስጥ። በራእይ ምዕራፍ 1 ቁጥር 5 ላይ እንደዚሁም ምዕራፍ 9 በዮሐንስ ራእይ ምዕራፍ 1 ውስጥ እንደዚሁም በምዕራፍ 5 ቁጥር 9ና 10 ላይ በዮሐንስ ራእይ ማለት ነው። በእነዚህ ክፍሎች ሁላችንም ካህናት እንደሆንን ከነገድ ከቋንቋ የተዋጀን በደሙ የተዋጀን ሁላችንም ካህናት እንደሆንን ይናገራል። ስለዚህ ኃጢአትን ለማስተስረይ የሚችል ልዩ የክህነት ስልጣን የሚባለው ነገር በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ላይ አይታወቅም። በብሉይ ኪዳን ራሱ ካህናት በነበሩበት ዘመን ማለት ነው፣ በካህናትና በሕዝቡ መካከል ልዩነት በነበረበት በዛ ዘመን እንኳን ሕዝቡ ኃጢአታቸውን ይናዘዙ የነበረው ለካህናት አልነበረም። በቀጥታ ለእግዚአብሔር ነበር ሲናዘዙ የነበረው። የመጽሐፈ ዕዝራ ምዕራፍ 10 ቁጥር 11 ብትመለከቱ ኃጢአታችሁን ለእግዚአብሔር ተናዘዙ ነው የሚለው። በመዝሙር 31 ቁጥር 5 ላይ ስንመለከት ኃጢአቴን ለአንተ አስታወቅሁ፣ በደሌንም አልሸፈንኩም፣ ለእግዚአብሔር መተላለፌን እነግራለሁ፣ አንተም የልቤን ኃጢአት ተውክልኝ ይላል። ስለዚህ መናዘዝ ለራሱ ለእግዚአብሔር በቀጥታ ነው። በእርግጥ በማቴዎስ ወንጌል ምዕራፍ 8 ላይ ከቁጥር 1 ጀምሮ ጌታ ራስህን ለካህን አሳይ ብሎ የተናገረውን በመጥቀስ ሰዎች ለካህን መናዘዝ እንዳለባቸው ይናገራሉ። ያ ጊዜ የብሉይ ኪዳን ዘመን እንዳላለቀ በመጀመሪያ ማስተዋል ያስፈልጋል። ለካህን አሳይ፣ ካህናትና ሕዝቡ የተለየ ምድብ እንደነበራቸው ይታወቃል። ሆኖም ለካህን አሳይ ነው የሚለው እንጂ ቃሉን ለካህን ተናገር አይልም። ለምንድን ነው? ለምጻም ነበረ። ለምጻምነቱን ጌታ ኢየሱስ ፈወሰው። አሁን ካህኑ መንጻት አለመንጻቱን ማረጋገጥ ስለነበረበት ያ ጌታ የፈወሰው ለምጻም ያ እንዲያረጋግጥ በቀጥታ ሄዶ በወቅቱ ለነበረው ሊቀ ካህን ያሳያል። ሊቀ ካህኑ ከሰፈር ውጭ ሄዶ ለምጻሙ መንጻት አለመንጻቱን የማረጋገጥ ስልጣን ተሰጥቶታል። ዘሌዋውያን ምዕራፍ 13 እና 14ን ስታነቡ ይህን ታገኛላችሁ። በዚያም ከነጻ ሙሴ ያዘዘው መባ አለ። የተለያዩ መስዋዕቶች ይቀርባሉ። ስለዚህ ጌታ ምን አለ? ለእነርሱ ምስክር እንዲሆን ሙሴ ያዘዘውን መባ አቅርብ ይለዋል። እንግዲህ ይሄ ሁሉ በአዲስ ኪዳን ዘመን ውስጥ የሚሰራ አይደለም። ወቅቱ ብሉይ ኪዳን ገና ስላልተጠናቀቀ የተናገረው ነው። ደግሞም ስለ ለምጽ ነው እንጂ ስለ ኃጢአት አይደለም። በምሳሌነቱ ለምጽ የኃጢአት ምሳሌ ነው ተብሎ ቢወሰድ እንኳን ልብ በሉ፣ ቅድም እንዳልኩት በአዲስ ኪዳን ሁላችን ካህናት ነን። አንድ ሁለተኛ ደግሞ የነጻውን ለምጽ ነው እንጂ እንዲያሳይ የተነገረው ያልነጻውን አይደለም። ከነጻ በኋላ መንጻቱን እንዲያረጋግጥና መባ እንዲያቀርብ መሆኑን እንዳትረሱ ማለት ነው። ስለዚህ በአጠቃላይ ስንመለከት በእግዚአብሔር ፊት ወድቀን ንስሐ መግባት፣ በእግዚአብሔር ቃል ራስን መፈተሽ፣ ኃጢአተኝነትን የኃጢአት ስራዎቻችንን ካረጋገጥን በኋላ በመንፈስ ቅዱስ ተወቅሰን በእግዚአብሔር ፊት መናዘዝ፣ ከዚያ በኋላ ይቅርታን መቀበል ነው። እንደተቀበልንም ማመን፣ ይሄ ነው አፈጻጸሙ በአማኞች ዘንድ ማለት ነው። ክብር ለጌታ ይሁን። ስለዚህ በአጠቃላይ በንስሐ ወደ እግዚአብሔር የመጡ ሰዎች ከእግዚአብሔር ጋር ያላቸውን ኅብረት ይመሰርታሉ፣ ሌሎች ደግሞ ያድሳሉ ማለት ነው። ጥቅሙም ይሄው ነው። እግዚአብሔር የተመሰገነ ይሁን። በመቀጠል ከውሃ ጥምቀት ጋር ደግሞ የተያያዙ ጥያቄዎችን እናነሳለን። የውሃ ጥምቀት በአንዳንዶች ዘንድ ለዳግም ልደትና ለኃጢአት ስርየት ብሎም ለመዳን እንደሆነ ይታመናል። ያንን ለማስረዳት የሚጠቀሱ ጥቅሶች አሉ ከመጽሐፍ ቅዱስና እነሱ ቢብራሩ የሚል ጥያቄ ነው። ይሄንን አጠር አድርገን እንመለከታለን። ልክ ነው። ብዙውን ጊዜ የውሃ ጥምቀት ለመዳን ወይም ለኃጢአት ስርየት አድርገው የሚያምኑ ሰዎች አሉ። ለዚህም አንዳንድ ጥቅሶችን በመጥቀስ ሲጠቅሱ እንሰማለን። መጀመሪያ የሚጠቀሰው የማርቆስ ወንጌል ምዕራፍ 16 ላይ ያለው ቃል ነው። የሚለው ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው እና እዚህ ስፍራ ላይ ሁለተኛውን ንባብ ከመተው የመጣ ነው። ያላመነ ግን ይፈረድበታል ነው የሚለው። ልክ እንደ መጀመሪያው ያመነ የተጠመቀ ይድናል እንዳለው ያላመነ ያልተጠመቀ ይፈረድበታል አላለም። ስለዚህ ከዚህ ፍንጭ የምንገነዘበው ምንድን ነው? ሁልጊዜም ጥምቀት የእምነት መግለጫ ነው እና ጥምቀት በእምነት ውስጥ የተዋጠ ነው። አንድ ሰው ሊጠመቅ የሚችለው እኮ ስለሚያምን ነው። ባያምን ኖሮ እኮ አይጠመቅም። ሳያምን የተጠመቀ ሰው ለምሳሌ ሊድን ይችላል ወይ ነው። አንዳንድ ሰዎች አፍአዊ እምነት አምነው ሊጠመቁ ይችላሉ። በኋላ አለማመናቸው ሊረጋገጥ ይችላል። ለዚህ ጥሩ ምሳሌ የሰማርያው ጠንቋይ ሲሞን ነው። አመነ፣ ከዛ ተጠመቀ፣ ይተባበር ነበር ይላል። አስቡት፣ ይሄ ሰው ተጠምቆ ተባብሯል። ነገር ግን የሰማርያው ጠንቋይ ሲሞን ያላመነ መሆኑ የታወቀው በኋላ ነው። እነ ጴጥሮስ ወደ ሰማርያ ሲመጡ ገንዘብ አምጥቶላቸው የመንፈስ ቅዱስን ስልጣን ለመግዛት ሲሞክር ያን ጊዜ በመራራ መርዝና በአመፅ እስራት እንዳለ ተገለጠ። በእግዚአብሔር ፊት ልቡ የቀና እንዳልሆነ ታወቀ። ይሄ ሰው አፍአዊ እምነት የነበረው ሰው ነው። ስለዚህ በጥምቀት ሊድን ነው? ሊድን አይችልም። እንደዚሁም ጌታችን ኢየሱስ ክርስቶስ በተሰቀለ ጊዜ አንዱ ክፉ አድራጊ ደግሞ ድኗል። ነገር ግን በውሃ ጥምቀት አልተጠመቀም። በመንግስት በመጣህ ጊዜ አስበኝ በማለቱ ብቻ ድኗል። እና እርሱ የዳነው ጌታን በማመኑ ብቻ ነው፣ ሳይጠመቅ ማለት ነው። ሐዋርያት ራሳቸው እንደተጠመቁ በመጽሐፍ ቅዱስ ውስጥ ምንም አይነት ማስረጃ የለም። እንዳጠመቁ ብቻ ነው የምናገኘው። በውሃ ተጠምቀዋል የሚል ንባብ የለም። በመንፈስ ቅዱስ ተጠምቀዋል፣ በውሃ ግን አልተጠመቁም። አልዳኑም ማለት አንችልም፣ ድነዋል። ልብ በሉ። እና በሌላ በኩል ደግሞ አምኛለሁ ብሎ ስለተጠመቀ ብቻ ሲሞን አይድንም። እና እንዲህ ከሆነ ምንድን ነው ያመነ የተጠመቀ ይድናል ማለት? ዋናው ሰው የሚድነው በውሃ ጥምቀቱ ሳይሆን በእምነት ነው። ስለዚህ በእምነት ውስጥ ታቅፎ የሚታይ ነው። ያመነ ሰው የግድ ስለሚጠመቅ ነው። በሂደቱም ውስጥ ደግሞ በተከታታይ እምነትና ጥምቀት በአንድ ላይ ወዲያውኑ ስለሚፈጸም የተነገረ መሆኑን ልናስብ ይገባናል ማለት ነው። በሐዋርያት ሥራ ላይም የሚጠቀሱ ክፍሎች አሉ። ለምሳሌ ምዕራፍ 2 የሐዋርያት ሥራ ቁጥር 38ን ስንመለከት ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ ተብሏል። እዚህ ስፍራ ላይ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የሚለው እንግዲህ ኃጢአታችሁ ይሰረይ ዘንድ ከሚለው ጋር ተያይዟል። ስለዚህ ጥምቀት ኃጢአትን ያስተሰርያል በሚል ነው ይሄ ንባብ የሚጠቀሰው። ነገር ግን ልብ በሉ፣ የኃጢአት ስርየቱ የተያያዘው ከጥምቀቱ ጋር ሳይሆን ከማጥመቂያው ስም ከኢየሱስ ክርስቶስ ጋር መሆኑን ልብ ልትሉ ይገባል። ለምን? የኃጢአት ስርየት የሚገኘው በኢየሱስ ክርስቶስ ስም እንደሆነ አስቀድሞ ተነግሯል።
በሉቃስ ወንጌል ምዕራፍ 24 ላይ በስሙ ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ ተነግሯል። ጌታችን ኢየሱስ ክርስቶስ ይህን ተናግሯል። ምዕራፍ 24 ቁጥር 46 ላይ እስከ 47 ያለውን አንብቡት እና በስሙ ነው ንስሐና የኃጢአት ስርየት የሚሰበከው። በዚሁ በሐዋርያት ሥራ ምዕራፍ 10 ቁጥር 43 ላይም ስትመለከቱ እንዲህ የሚል ቃል ታገኛላችሁ። በእርሱ የሚያምን ሁሉ በስሙ የኃጢአቱን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል ነው የሚለው። ስለዚህ ጥምቀት ከእምነት እኩል እንደ ዋና ነገር የሚታይ አይደለም። በእርሱ የሚያምን ሁሉ ሲል ይሄ የሚያምነው የሚጠመቅም መሆኑ በውስጠ ታዋቂ አለ። ምክንያቱም ካመነ ይጠመቃል። ግን በእርሱ የሚያምን ነው የተባለው ሲጠራ ማለት ነው። በእርሱ የሚያምን ሁሉ በስሙ የኃጢአትን ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። የኃጢአት ስርየት በኢየሱስ ክርስቶስ ስም እንደሆነ ነው እዚህም ስፍራ ላይ የምናገኘው። አንደኛ ዮሐንስ ምዕራፍ 2 ቁጥር 12 ላይ ስትመለከቱ ልጆች ሆይ ስለ ስሙ ኃጢአታችሁ ተሰርዮላችኋል እና እጽፍላችኋለሁ ይላል። ስለዚህ የጌታችን የኢየሱስ ክርስቶስ ስም የኃጢአት ስርየት የሚገኝበት ከሆነ ሁልጊዜም የኃጢአት ስርየት የተያያዘው ከኢየሱስ ክርስቶስ ስም እንጂ በስሙ ከሚሰሩት ስራዎች ጋር አይደለም። በስሙ ይሰበካል፣ በስሙ ይጸለያል፣ በስሙ ጥምቀት ይከናወናል፣ በስሙ እንሰበሰባለን፣ በስሙ የምናደርጋቸው ነገሮች አሉ። እነዛ ድርጊቶቹ ሳይሆኑ የእኛን ኃጢአት የሚያስተሰርዩት ያ አዳኝ የሆነው የጌታ የኢየሱስ ክርስቶስ ስም ነው። ያመንነውና የምንጠራው የኢየሱስ ስም ነው ኃጢአታችንን የሚያስተሰርየው። ስለዚህ ይህን ልብ ልትሉ ይገባል። ጥምቀቱ በኢየሱስ ክርስቶስ ስም እንዲፈጸም ስለተባለ ነው እንጂ ኃጢአታችሁ ይሰረይ ዘንድ የተባለው ለመጠመቁ አይደለም። ለምሳሌ ኃጢአታችሁ ይሰረይ ዘንድ ተጠመቁ ቢል ኖሮ ቀጥታ ከጥምቀቱ ጋር ይያያዝ ነበር። ያለው ግን ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ ነው። ይሄ በጣም ሊታሰብበት የሚገባ ነውና ሌሎችም የሚነሱ የተለያዩ ንባቦች አሉ። ዋና ሐሳቡ ግን ይሄ ነው። ለምሳሌ ከዳግም ልደት ጋር ተያይዞም ይነሳል። ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል። ቁጥር 5 ላይ ማለት ነው። ዮሐንስ ምዕራፍ 3 ቁጥር 5 ላይ ይሄም ይጠቀሳል። ሰው ዳግም የሚወለደው እግዚአብሔር ልጅ የሚሆነው ወደ እግዚአብሔር መንግሥትም ሊገባ የሚችለው በውሃ ሲጠመቅ ነው። ለዳግመኛ መወለድ መነሻው የውሃ ጥምቀት ነው በሚል መደምደሚያ የሚሰጡም ሰዎች አሉ እና አይደለም። የእግዚአብሔር ቃል በዛ ስፍራ ላይ ውሃ የሚለው ለጥምቀት የምንጠቀምበትን ውሃ እንዳልሆነ ዳግም ልደትን ስናጠና ተመልክተናል። እዛ ጋር ለአዲስ ልደት የሚሆን ውሃ ነው። ለአዲስ ልደት የሚሆነው ውሃ ደግሞ እኛን ለዚያ አዲስ ልደት ለእግዚአብሔር ልጅ ለመሆን የሚያበቃን በማጥመቅ ሳይሆን በማጠብ ነው። ለአዲስ ልደት በሚሆን መታጠብ ይላል። በመንፈስ ቅዱስም በመታደስ አዳነን እንጂ ይላል። ለአዲስ ልደት በሚሆነው መታጠብ ነው ያዳነን። አስቡት። ይሄ እንግዲህ ለአዲስ ልደት የሚሆነው መታጠብ የሚሆነው በውሃ ሳይሆን በምናውቀው ፊደላዊ ውሃ ሳይሆን የእግዚአብሔር ቃል ነው ለአዲስ ልደት የሚያበቃ። አንደኛ ጴጥሮስ ምዕራፍ 1 ላይ ተነግሯል። እንደ ምሕረቱ ብዛት ሁለተኛ የወለደን ተብሏል። እንደዚሁም እንደ ምሕረቱ ከማይጠፋ ዘር መወለዳችንም ያም በእግዚአብሔር ቃል የሚከናወን መሆኑ ምዕራፍ 1 ቁጥር 23 ላይ ተነግሯል። እና ያ ነው ለአዲስ ልደት የሚያበቃን የእግዚአብሔር ቃል ነው እንጂ ለአዲስ ልደት የሚያበቃን ይሄ የምናውቀው ለጥምቀት የምንጠቀምበት ውሃ አይደለም። በመሆኑም ጥምቀት ለዳግም ልደት እንዲሁም ለኃጢአት ስርየት ደግሞም ለመዳን የሚያበቃን አይደለም። ለመዳንም ለዳግም ልደትም ወሳኙ ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ላመኑ ሰዎች መዳን እንደሆነ የዘላለም ሕይወት እንደሆነ የእግዚአብሔር ቃል በስፍራ ሁሉ ያስተምራል። እና ሰው መጠመቅ አለበት። ሳይጠመቅ ግን ወደ ጌታ የሚጠራበት ምንም አይነት እድል ቢኖር ግን በጌታ በእውነት እስካመነ ድረስ የዘላለም ዋስትና ያለው ሰው ነው። የዘላለም መዳኑ የተረጋገጠለት ሰው መሆኑ ሊታወቅ ይገባል ማለት ነው። ክብር ለጌታ ይሁን።
እንግዲህ በእነዚህ ጥያቄዎች በተሰጡት መልሶች ሁላችሁም ልባችሁ እንዳረፈ ተስፋ አደርጋለሁ። የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ይባርካችሁ።